አባቴ፣ ለእነዚህ በሃይማኖት ስም ግፍና ጭቆናን ለሚሰብኩ ካህናት ነን ባዮች ካለኝ የመረረ ጥላቻ የተነሳ ነፍሴ እንቅ ትላለች። ስለ እግዚአብሔር ብዙ ይናገራሉ፣ ስለ መንግሥተ ሰማያት ብዙ ይሰብካሉ፣ ይለፈልፋሉ፣ ሌሎችን ለማዳን የሰው ልጆችን ኃጢአት ተሸከመ ስለሚሉ ክርስቶስ ብዙ ያወራሉ። አባቴ፣ ያጠለቁትን ጭንብልና ሐሰተኛ ፊታቸውን ሳይ ያንገሸግሸኛል። በአንደበታቸው ስለ ምሕረትና ስለ ደግነት ሲናገሩ ከዓይናቸው የውስጥ ክፋታቸው ይነበባል። ስለ ታማኝነት፣ ስለ ፍትሐዊነትና ስለ መልካም ስነ ምግባር በሰፊው ያወራሉ። የሚተነፍሱት የጠላ ሽታና የሚያራግቡት የጥላቻ ስሜት ግን ጭንቅላትን ያውካል። ስለ ወንድማማችነት፣ ስለ ፍቅር፣ ስለ እግዚአብሔር ርኅራኄ፣ ስለ ጽድቅ ማውራት አይሰለቻቸውም። ታሪካቸው ግን የሰው ልጆችን እኩልነትና የእምነት ነጻነትን በመጻረር ጨቋኝ ወራሪዎችን ለጦርነት በመቀስቀስና እሳት በመጫር በኃጢአትና በሁሉም አይነት የባህሪ ግድፈት የታጨቀ እርስ በርስ በመናቆር የተሞላ ጥቁር ታሪክ ነው። የቤተ ክርስቲያኗን ትልቅ ታሪክና ክብር የሚያጎድፉ ለአገልግሎቷ የማይመጥኑ አሰዳቢዎች ናቸው አለ ኢያሱ ለአባቱ ምሬት በተሞላበት ስሜት። ወጣቱ ንጉሠ ነገሥት ኢያሱ ቀይዳማ ፊቱ ደም ለብሶ ድንገት ብድግ አለ። ምን ይዘው እንደሚመጡ አውቃለሁ። ጦርነት የማስጫር፣ ወረራ የማስቀጠልና የማጠናከር የተለመደ ጥያቄ እንጂ የሰላም፣ የፍትህና የመቻቻል ጥሪ ይዘው ወደ እኔ መጥተው አያውቁም። አላደርገውም። አባቴ፣ ማቴዎስንና እጨጌ ወልደ ጊዮርጊስን ተቀብዬ በፍጹም አላነጋግርም። አቡኑ በአገራችን የውስጥ ጉዳይ ጣልቃ በመግባት ሊያበጣብጡንና ዘላለም እርስ በርሳችን ስንዋጋ እንድንኖር፣ የሥራ ባህላችንን አሻሽለን የተፈጥሮ ሀብታችንን በመጠቀም እንዳናድግ ለማሰናከል የተላኩብን የግብፅ ጉዳይ አስፈጻሚ እንጂ የሃይማኖት አባት አይደሉም። እጨጌውስ ቢሆኑ ራሳቸው መነኩሴ ሆነው ገዝተው በማስታረቅ ፈንታ በኢትዮጵያውያን የእርስ በርስ ጦርነት ለአንዱ ወግነው ገዝቻለሁ እያሉ ወታደሩን በማነሳሳትና በማበረታታት ሲያዋጉና ሲዋጉ ቆስለው የተማረኩና ግዞት የተላኩ አልነበሩም ወይ? ሰይፍ መታጠቅ፣ ጠመንጃ በያዙ ጭፍሮች ታጅቦ መሄድ፣ ያዘው፣ እሰረው፣ ፍለጠው፣ ቁረጠው ማለት፣ ግብር ማብላት፣ መሾምና መሸለምን የዘወትር ተግባሩ አድርጎ የሚኖር ዓለማዊ ሰው እንዴት ሆኖ መንፈሳዊ አባት መሆን ይችላል? ፖለቲከኛ እንጂ መንፈሳዊ አባት አይደሉም አለ ጮህ ባለ ቁርጠኛ አነጋገር። ውድ ልጄ ኢያሱ፣ የሀበሻ መሪና ታላቁ የኢትዮጵያ ንጉሠ ነገሥት መሆንን እንዳትረሳ። አባ ማቴዎስም ምንም እንኳን ግብፃዊ የእጅ አዙር ቅኝ አገዛዝ ተጠሪ ቢሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳትና በአገሪቱ ኦርቶዶክስ ምዕመናን ዘንድ ተሰሚነት ያላቸው መሆኑን አትዘንጋ። እጨጌ ወልደ ጊዮርጊስም በሸዋ መኳንንትና የጦር አለቆች ዘንድ ተደማጭነት አላቸው አለው አባቱ ሚካኤል በማስጠንቀቂያ መልክ። ኢያሱ በከፍተኛ ንዴት በረጅሙ ተነፈሰና ይህ አስመሳይነትና መናፍቅነት ስልችት ብሎኛል፣ እጠላዋለሁ፣ እጠላዋለሁ አለ። ሚካኤል ፈገግ ብሎ እርጋታ በተሞላበት ሁኔታ እኔም እንዳንተው ነበርኩ። በእኩይ ተግባራቸው ጠላቸው ነበር። እንደ ዛሬው ተጠምቄ ክርስቲያን ራስ ሳልሆን ኢማም ሙሐመድ አሊ በነበርኩ ጊዜ ከልብ ጠላቸው ነበር። ዛሬ ግን ከነእንከናቸው ከልብ ነው የምወዳቸው። የወሎ ግዛቴን ከአያትህ ከአጼ ሚኒሊክ ወረራ ለማዳን ስል ወደ ተቀናቃኛቸው አጼ ዮሐንስ ገብቼ በገዛ ፈቃዴ የተቀበልኩትን የክርስትና ሃይማኖት ከልብ ነው ያመንኩበት። ሸዋዎች እንደሚያስወሩት ሳይሆን እስክሞት ድረስ ጽኑ ክርስቲያንነቴን በተግባር እያስመሰከርኩ እቀጥላለሁ። አንተም ከዚህ የተለየ ነገር ማሰብ የለብህም። የቀድሞ ሙሐመድ አሊ ልጅ የኢትዮጵያ ንጉሠ ነገሥት ይሆናል ብሎ ያሰበ ከቶ ማን ነበር? በእውነቱ እጅግ የሚያስደንቅ ጉዳይ ነው ልጄ። ዞሮ ዞሮ የአምላክ ፈቃድና ውሳኔ ነው ትልቁን ሚና የሚጫወተው። አንተም ብትሆን የክርስትና ሃይማኖት አማኝና የክርስቲያን ልጅ መሆንህን አደራህን እንዳትረሳ። ኢያሱ ሰልሟል እያሉ የሚያሟርቱብህን ሁሉ እንደ አባትህ ጽኑ ክርስቲያን መሆንህን በተግባር በማሳየት ማሳፈር ይኖርብሃል። አሁን ማድረግ ያለብህ አካሄድና አያያዝን ማሳመር ነው። ማለት የፈለግኩት ይገባህ የለ? ስለዚህም አባ ማቴዎስና እጨጌ አሁኑኑ አግኝተውህ እንዳናግሩህ ፍቀድላቸው። ካንተ መስማት ያለባቸው ልባቸውን የሚያረጋጋና መስማት የሚፈልጉትን ብቻ መሆን አለበት። ስለ አንተ መስለም የሚወራው ነገር መሰረት የሌለው መሆኑን የሚያሳምን አቀባበል አድርግላቸው። በአነጋገርህም ቤተ ክህነትንና መሪዎቿን የሚያስቀይም አንዲት ቃል ከአንደበትህ እንዳትወጣ በእጅጉ ተጠንቀቅ አለው። አባ ማቴዎስ እጨጌውን አስከትለው ወደ ንጉሠ ነገሥቱ ዘውድ ችሎት አዳራሽ እየተጣደፉ አቀኑ። አየሩ ሞቃታማ በመሆኑ በቀይ ግንባራቸውና በተነፋፉ ፊታቸው ላይ ላብ እየወረደ ነው። ሽበት ጣል ጣል ያደረገበት ጥቅጥቅ ያለ ጺማቸውን የማከክ ብርቱ ስሜት እየተጠናወታቸውም ቢሆን ወበቅና ሙቀት የሚያባብስ ጥቁርና ለዓይን የሚከብድ ልብሰ ተክህኖ እንደደረቡ ወደ ውስጥ ዘለቁ። ከወጣቱ ንጉሠ ነገሥት ኢያሱ ፊት ደርሰው እንደቆሙ ለዘብ ጠለቅ ያለ እንዲመስል እየጣሩ ቀለል ባለ ቅላጼ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። ሰላም፣ ፍቅር አቤቱ አምላኬ፣ በአንጸባራቂ ቃላት የሚሸነገለው የሰው ዘር ምን ነው እድሉ ከፋ! ዋይ ዋይ ዋይ! ግብፃውያኑ ጳጳሳት ከጥንት ጀምሮ የተላኩበትን ተልእኮ ለማሳካት በቀደምት አጼዎችና በሟቹ አያቴ በንጉሠ ነገሥት ምኒልክ ጆሮ ላይ ሲደጋግሟቸው የነበሩ እነዚያው መሰሪ ቃላት ናቸው። አእምሯቸውን በዝባዝንኬና በፍሬ የለሽ ቃላት ይሞሉ ነበር። በጥላቻና በክፋት ምክር ልባቸውን ይጠቀጥቁ ነበር። አያቴ በዚያ ተሞልተው ጦራቸውን ወደ ሰሜን፣ ወደ ምስራቅና ወደ ደቡብ ሲያዘምቱ ንጹሐን እስላሞች ይታረዳሉ፣ መስጊዶቻቸው ይወድማሉ፣ በፍርስራሻቸው ላይ አብያተ ክርስቲያናት ይታነጻሉ፣ የደወል ቤቶች ይተከላሉ፣ የእስላሞች ሰላማዊ መንደሮች ከነነዋሪዎቻቸው በእሳት ይጋያሉ። አሊሞች ይታረዳሉ፣ ከብቶቻቸውና ንብረቶቻቸው ይዘረፋሉ። ተጎሳቁለው ከገዛ መሬታቸው ይባረሩና መሬቱ ሲሶ ለቀዳሽ ሰላሽ ቀሳውስትና ካህናት፣ ሲሶ ለዘማች ሰፋሪ ነፍጠኞችና ለሚስዮናውያን ቡድኖች ይሰጣል። ይህ ሁሉ የሚፈጸመው በእግዚአብሔር ስም ነው፣ በሰላምና በፍቅር ስም። እናም ደወሎች ይደወላሉ። አዎ፣ የደወሎቹ ድምፅ ያስተጋባል። የብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት የቅዳሴና የዜማ ድምፅ ከአጽናፍ አጽናፍ አየር ይሰነጥቃል። የድል ማብሰሪያ ከበሮ ይደለቃል። አራጆቹ በሰለባዎቹና በሰማዕታቶቹ የተቦጫጨቀ ሬሳ ላይ ቆመው ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ይላሉ። ለታላቁ አያቴ ለንጉሠ ነገሥት ሚኒሊክ ቡራኬና ውዳሴ ይዥጎደጎድላቸዋል። ኢያሱ ከነጎደበት ውስጣዊ ዓለሙ የባነነው ጃንሆይ እያደመጡኝ ነው በሚለው የአባ ማቴዎስ ድምፅ ነበር። እፊታቸው ላይ ምራቅ መትፋት ወይም በአስቸኳይ ቦታውን ለቀው ከፊቱ እንዲሄዱለት ሊጮህባቸው አሰበ። ዳሩ ግን የአባቱ የሚካኤል እጅ ትከሻውን በርኅራኄ ቸብ ቸብ ሲያደርግ የሐሳቡን አደገኛነት ተገነዘበና በኮስማና ድምፅ ብፁዕ አባታችን ይቅርታ፣ ከባድ ድካምና የራስ ምታት እየተሰማኝ ነው። ሌሊቱን እንቅልፍ በዓይኔ ዝር ሳይል ነው ያደርኩት። እባክዎትን ይቀመጡ አላቸው። በመቀጠል ቦርሳቸውን ከእጨጌ ወልደ ጊዮርጊስ ተቀብለው ከውስጡ ዳጎስ ያለ የወረቀት ጥራዝ አውጥተው ማገላበጥ ያዙና ጳጳሱ እንዲህ አሉ። የግድ መፍረስ ያለባቸውን መስጊዶች ቁጥርና ዝርዝር ያካተተ እንደዚሁም አንዳንድ መድረሳዎችን፣ ቁርአን፣ የአረብኛ ቋንቋና እስላማዊ ስነ ምግባር የሚያስተምሩባቸው የቁርአን ቤቶች ዝርዝርም የሰፈረበት የተሟላ ራፖርት ይዣለሁ። በተጨማሪም እነዚህን አደገኛ እንቅስቃሴዎች የሚመሩ አሊሞችንና የሌሎች እስላሞችንም ስም የያዘ ዝርዝርም በእጄ ይገኛል። ጠቅላይ ቤተ ክህነትና ቅዱስ ሲኖዶሱም የንጉሠ ነገሥቱን ሃይማኖት በመተው ይህንን በሚፈጽሙት ሁሉ ላይ የመቅጫ ዘመቻው እንዲቀጥልና ወደ አሩሲ ተጨማሪ ጦር እንዲላክ ወስነዋል። ስለሆነም አያተው ሚኒሊክና ከእስክንድሪዋ መንበረ ማርቆስ ቤተ ክርስቲያን ተመርጠው በሚላኩ ብፁዓን አባቶች አመራር ሰጭነት ቀደምት አጼዎችም ያካሄዱት የነበረው ዘመቻና ጦርነት ሊቀጥል ይገባል። በእነኚህ ከሃዲና መናጤ አረመኔ እስላሞች ልብ ውስጥ ያለችው የመጨረሻዋ የተስፋ ጭላንጭል ድርግም ብላ እስክትጠፋ ድረስ ይደቁሷቸው። ጦርዎን አያስቀምጡ። እንደ ጣሊያን፣ እንግሊዝና ፈረንሳይ ያሉ አውሮፓ ወንድሞቻችን የሚያስፈልገውትን የጦር መሳሪያና ተሞክሮ ለማቅረብ ዝግጁ ናቸው። ምዕራባውያኑ የእምነት ወንድሞቻችን ናቸው። የኢያሱ ግንባር ላብ በላብ ሆነ። ከውስጡ የሚንተከተከውን ስሜት ለመርታት እየሞከረ ከጦርነት በስተቀር ሌላ መንገድ አይኖርምን? በማለት ተልጎመጎመ።